ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለ ነው። እንግዲህ ባለፈው ጊዜ ይታወሳል፣ ወደ ኢትዮጵያ ልሄድ ስለሆነ ለቤተሰቦቼ በረዶ ቤት አስቀምጬ የሚሄደው ምግብ ነበር ያሳየሁትኝ። በጣም ቪዲዮ እንዳይረዝምባችሁ እንግዲህ ዛሬ ደግሞ ሌላኛውን አሳያለሁ ማለት ነው። ለ vegan የሚሆን አደንጓሬን ይዤላችሁ የመጣሁት ምግብ መስራት የማይችል ሰው ወይም ወንዶች በቀላሉ እንዴት መስራት እንደሚችሉ አሳያለሁ። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ምግብ ለመስራት እንግዲህ የሚያስፈልገን ግብአት እዚህ ጋር አዘጋጅቻለሁ። በዋነኝነት አደንጓሬ ያስፈልገናል። አደንጓሬውን እንደማታ ዘፍዝፌው አሁን በነጋታው ነው ማለት ነው። ከ8 ሰዓት የሚሆን ያክል ዘፍዝፌዋለሁ። በመቀጠል የቲማቲም ድልህ፣ ዘይት ያስፈልገናል። ሽንኩርት፣ ካሮት፣ ነጭ ሽንኩርት፣ ቲማቲም፣ የስጎ ቅጠል፣ ቃሪያ ማቃጠልም የሚያቃጥል ማድረግ ትችላላችሁ። ለቃና ደግሞ ወይም ደግሞ ለመቀመሚያ ደግሞ ጦስኝ፣ ቁንዶ በርበሬ፣ ጨውና ኮረሪማን ያዘጋጀሁት። ስራዬን ስጀምር እንግዲህ ይሄን አደንጓሬ በደንብ አድርጌ አጥበውና ከዛ ቀቅለዋለሁ። ያጠብኩትን አደንጓሬ ዘረግፋለሁ። ከዛ ውሃ ጨምርና ጥደዋለሁ፣ በእሳት ለኩሳለሁ። ከዛ በጣም አናበስለውም፣ ይታያችኋል። ይወጋል ግን ፍርስርስ አላለም። እንደምታዩት እንግዲህ አደንጓሬው እንዳለ ነው፣ ቅርጹን ይዟል። ስለዚህ እንደዚህ ዘጋውና መጀመሪያ የምሰራውን ያክል እቀንሳለሁ። የምሰራው ለምንድን ነው መሰላችሁ? እንዴት አድርገው ሊሰሩ ይችላሉ ወንዶች? እንግዲህ አሁን አደንጓሬ ፎሶሊያ ምናምን ሲባል የሆነ ነገር በቃ እንደዚህ ጥራጥሬ ነገር ሲባል በጣም ብዙ ሂደት የሚፈልግ ይመስላል ማለት ነው። ለዛ በቀላሉ እንደዚህ ማርግ ተደርጎ መስራት ይችላል። ግድ አይደለም ማቁላት ሁል ጊዜ ለማለት ያክል ነው። ስለዚህ እንደዚህ ቢፈልግ አንድ ወንድ ሰው እንደዚህ በትልልቁ መክተፍ ይችላል። ግዴታ አይደለም የግድ ትንንሽ ሽንኩርት ሊከተፍ ማለት ነው። እኔ ግን አሁን ስላለው ምንም አይደለም፣ እንደዚህ አድርገው። በሜሊ ስፓይስ ቲቪ ለሴት ብቻ አለ፣ ለአባወራም እናሳያለን አንዳንድ ነገሮችን። ሽንኩርቱ እንግዲህ በዚህ መልኩ ተከተፈ ማለት ነው። ከዛ ነጭ ሽንኩርቱ እንደዚህ እንከትፋለን፣ እንደዚህ እናደርጋለን። መጀመሪያ ቦታ እንዲለቅ ይህንን እንደዚህ ሲገላል ካሮት ነው። ካሮታችን እንደዚህ እንጨምራለን። ቲማቲም እንከትፋለን። ታጠበ ቲማቲም ልክ ለቲማቲም ክትፍ እንደምናደርገው እንደፈለጋችሁ በቃ። ከዛ በጣም ጤናማና ቆንጆ ቀለል ያለ ምግብ ሰርተን ለቤተሰባችን ማቅረብ እንችላለን ማለት ነው። ቲማቲም እንደዚህ ጨምራለሁ። ከዛ የስጎ ቅጠል ጨምርበታለሁ። ለምሳሌ የስጎ ቅጠል የላችሁም ምንም ማለት አይደለም። በሌላ ባለው ግብአት ቤታችሁ ምንድን ነው ያለው? ዲል ነው ያለው? እንስላል ነው ያለው? ምንድን ነው ያለው? በተገኘው ቅመማችሁ መስራት ትችላላችሁ። በተለይ ደግሞ ቤተሰባችሁ የሚወደው ጣዕም ምንድን ነው? እዛ እንደዚህ አድርጋለን። እንደዚህ አድርገን ፎሶሊያውን እንጨምራለን ወይም አደንጓሬውን። እንደዚህ እንጨምራለን። ከዛ በኋላ እዚህ ጋር የቲማቲም ድልህ አለኝ። እንደዚህ በአደንጓሬ ውሃ በጠብጠውና ጨምረዋለሁ። ለምሳሌ በረዶ ቤት ስናስቀምጥ ማለት ነው የቀረውን አደንጓሬ ላይኖረን ይችላል። የአደንጓሬ ውሃ አይኖርም ማለት ነው። እርግጥ ነው። ምንድን መሰላችሁ የምናደርገው ለምን አጥለን ስለምናስቀምጥ ማለት ነው። ውሃ ሞቅ አድርገን የሞቅ ውሃ በጥበጥ አድርገን ጭምር። እኔ አሁን በአደንጓሬ ውሃ ነው ይሄንን ድልሁን የበጠበጥኩት አይደለ? አሁን የአደንጓሬ ውሃ አይኖርንም። ለምሳሌ በረዶ ቤት አስቀምጠን ስንጠቀምበት ማለት ነው አደንጓሬው፣ ምክንያቱም ያው ውሃውን አጥለን ስለምናስቀምጥ ማለት ነው።
ምንም የሚያሰጋ ነገር የለም። በውሃ በጥብጠን ድልሁን መጨመር ነው። ከዛ ቆንዶ በርበሬ ጨምራለሁ፣ ጦስኝ፣ ጨው፣ ኮሮሪማ፣ ዘይት። ጥራጥሬ በደንብ ዘይት ይወዳል። ከዛ ይሄን ቅድም አላሳየኋችሁም። እንደ ምርጫ እንደዚህ ቃሪያ፣ የሚያቃጥል ቃሪያ ነው። ሚጥሚጣ ነው ያለኝና ሚጥሚጣ ነው ያቀረብኩትኝ። እንደዚህ አድርገን የምንጨምርበት እኔ እንደኛ ያለ ቆንጆ የሚፋጅ ምግብ ይወጣዋል። ከዛ ለውሳለሁ። ከዛ oven አስገባለሁ። መረቅ ያንሰዋል። ስለዚህ ምን ችግር አለ? የቀቀልኩበት አለ እጨምራለሁ። በዚህ ፋንታ እንደነገርኳችሁ ውሃ መጨመር ነው እናንተ። ይህን የሚያክል መረቅ ካለው ይበቃል። ምክንያቱም ቲማቲሙም የጨመርነው ቲማቲም መረቅ ስለሚያወጣ የራሱ መረቅ በቂ ነው። በቃ ይህንን ወደ oven እንጨምራለን። በግማሽ ስለበሰለ መሸፈን አይጠበቅብንም ማለት ነው። Oven ውስጥ እንደዚሁ እንዳለ ነው የምንጨምረው። በ180 ዲግሪ ሴልሺየስ ከ40 እስከ 45 ደቂቃ አቆየዋለሁ። እናንተ እንደ አደንጓሪያችሁ እያያችሁ፣ ካልበሰለ አደንጓሪው በፍጹም ማለት ነው፣ እያያችሁ እየቀመሳችሁ ወይም ደግሞ ከላይ ወረቀት ሸፍናችሁ፣ አልሙኒየም ወረቀት ሊሆን ይችላል፣ ምንድን ስሙ የመጋገሪያ ወረቀት ሊሆን ይችላል። ሸፍናችሁ ብታስገቡት በቶሎ ይበስልላችኋል ማለት ነው። እኔ ግን እንደነገርኳችሁ ከግማሽ በላይ ስለበሰለ እንደዚህ ከተውና እሳት የሚወስድ ከሆነ ከላይ ገልበጥ ገልበጥ እያደረኩኝ አበስለዋለሁ። ግን ምንም አያስፈልገውም። በቂውን ያክል መረቅ ስላለው እንደዚሁ ከ40 እስከ 45 ደቂቃ አበስለዋለሁ ማለት ነው። የቀረውን ደግሞ አደንጓሬ ይኸውላችሁ እዚህ ጋር ነው ያለው። እንዲበርድልኝ እንደዚህ አጥልዬ ሰፋ ያለ እቃ ላይ አስቀምጠውና ሲበርድ በላስቲክ አድርጌ አሽጌ ወደ በረዶ ቤት አስገባዋለሁ ማለት ነው። ምግባችን አሁን 45 ደቂቃ ሆኖታል። ታያችኋል። እንደዚህ ሆኖ በስሏል። የበሰለ ግን ያልፈራረሰ፣ ያው በ oven ሲሆን እንግዲህ ካላማሰል ነው በጣም አይፈራርስም ነገሮች፣ ግን ሙክክ ብሎ ነው የሚበስለው። በጣም ድርቅ ያላለ አያችሁ፣ ለዳቦ ማጥቀሻ የሚሆን ልክ እንደ ፉል መረቅ ያለው ማለት ነው። በጥቂቱ ብዙ ሳይሆን የአደንጓሬ ፉል ሰራን ማለት ነው። ያው በ oven መሆን ነው እንጂ። ከዛ ደግሞ እንግዲህ እዚህ ጋር ባዘጋጀሁት bag ያበረርኩትን አደንጓሬ ጨምራለሁ። በዚች ባያችኋት የምንድን ስሙ የ oven ትሪ ወይም የ oven ሳህን ማለት ነው። ሁለት ጊዜ የሚሆን ነው እዚህ ጋር ያዘጋጀሁት። ልክ አሁን ያያችሁትን አይነት ምግብ ይወጣዋል ማለት የሚያክል ምግብ ይወጣዋል ማለት ነው። ቲማቲም፣ ቃሪያ፣ ሽንኩርት ሲገባበት። ስለዚህ ለአንድ ቤተሰብ ለአንድ ቀን ከበቂ በላይ ነው። ከፈለጋችሁ ደግሞ ምንድነው ስሙ የግድ እንደዚህ ብቻ መሆን የለበትም። በሎሚ ምንድነው ስሙ ዘይት አድርጋችሁ ቅመማ ቅመም ጨምራችሁ እንደ ሰላጣም ቲማቲም ምናምን ጨምራችሁ መመገብ ትችላላችሁ። የዚህ አይነቱን እንግዲህ አሰራር ይዤላችሁ የመጣሁት ምንድነው መሰላችሁ፣ ምኑንም ያክል እንኳን ምግብ መስራት የማይችል ሰው ቢሆን ነገር ግን ደግሞ እንደዚህ በቀላሉ አንዴ ከታትፎ ጨምሮ oven ውስጥ ከደቂቃዎች በኋላ ቆንጆ ምሳ፣ ቆንጆ እራት ሊኖረው ይችላል ማለት ነው። ምንም ድስት ሳይጥድ፣ ምንም መቆም ሳይጠበቅበት ማማሰል እንግዲህ ይሄ ነው አይደለ? ምግብ መስራት ለማይችል ሰው ከባዱ ነገር አረረ አላረረም፣ እንዴት ነው በሰለው የሚለው ነገር ነው አይደለ? ስለዚህ እሱ ነገር እንዳይከሰት እንደዚህ በደቂቃዎች ካበሰልን በኋላ በተወሰነ መልኩ አደንጓሬው ከዛ በኋላ oven ውስጥ ከተን ደቂቃውን ሰዓቱን ሲጨርስ ቀምሰን ማውጣት ነው። ምንም የሚያሰጋን ወይም ይሄ ሰው ስለማልችል ምግብ መስራት አልችልም የሚያስብል ነገር አይደለም። የቀረን ደግሞ ይሄንን እንግዲህ እኔ በረዶ ቤት ከተውና በርዷል እንዳያችሁት። ከዛ በኋላ በሌላ ጊዜ አውጥተው ይጠቀማሉ ማለት ነው። እንግዲህ እኔ ከቤት ሳልኖር ማለት ነው በጣም ቀላል ናቸው ብዬ ያሰብኳቸው ምግቦች ሰርቼ ከሚሄዳቸው ምግቦች በእርግጥ ብዙ ነው የሰራሁት። ነገር ግን በዚህ እንግዲህ በተጓዥ እንደመሆኔ መጠን ደግሞ በአጣዳፊ ጊዜም ቢሆን ለእናንተ ይበጃል ይሆናል ብዬ ያሰብኩትን ቪዲዮ እንደዚህ ቀርጬ ወደ እናንተ ለማሳየት ሞክሬያለሁኝ። እንደተጠቀማችሁበትም ተስፋ አረጋለሁ። በሚቀጥለው ደግሞ ከኢትዮጵያ ከሀገሬ ጥሩ ጥሩ ናቸው ብዬ የማስባቸውን ለእናንተ እንደ ሁሌውም ይበጃል ብዬ የማስባቸውን ቀርጬ ወደ እናንተ ለማሳለፍ እሞክራለሁ። እናንተም ደግሞ ማየት የምትፈልጉት፣ መጠየቅ የምትፈልጉት፣ እንዳደርግላችሁ የምትፈልጉት ነገር ካለ አስተያየት መስጫው ላይ አስቀምጡልኝ። እቀበላለሁ። ትእዛዛችሁን ታዛዥ ነኝ እላለሁኝ። እኔንም ለሀገሬ ያብቃኝ። እናንተም ደግሞ እንደኔ እረፍት ላይ ያላችሁ ሰዎች ካላችሁ መልካም የእረፍት ጊዜ። እናንተም በያላችሁበት ሁላችሁም ሰላም ሁኑልኝ እላለሁኝ። በተረፈ በሌላ በቆንጆ ቪዲዮ ከኢትዮጵያ እስከምንገናኝ ሰላም ሁኑልኝ። Bye bye።